አንድ ሰው በተደጋጋሚ ይችንም ሴት ሲያይ wow፣ ያችንም ሴት ሲያይ wow የሚል ከሆነ ምን እንደሚባል ታውቂያለሽ? ሰው ነዋ። ሌላ ምን ሊባል ይችላል? ይሄ ሰው ሳይሆን አምቡላንስ ነው የሚባለው።
ና እስኪ ሾርባውን ቅመሰው።
ምነው ችግር አለ? ጨው የለውም?
አይ ዝም ብለህ ቅመሰው እስኪ።
ስራ አስኪያጁን ልጠራልዎት እችላለሁ።
ለምን ዝም ብለህ አትቀምሰውም?
እሺ ጌታዬ፣ ማንኪያው የት አለ?
እኮ ማንኪያው የት አለ?
ባለፈው እኛ ሰፈር ልጃቸው የሰፈር ዱርዬ ልጅ አግብታ የሰርጉ ጥሪ ወረቀት ላይ ምን እንደጻፉ ታውቂያለሽ? ምን ብለው ጻፉ? በእናትሽ የጌታ ፍቃድ ይሁን ብለን ዝም አለን።
ትናንት እንግዲህ አንተ በምትነዳው መኪና ውስጥ 40 ሰዎች ሞተዋል ተገልብጦና አሁን ቃልህን እየተቀበልኩ ስለሆነ ምንም ነገር ሳትዋሽ እንድትነግረኝ እፈልጋለሁ።
ለመሆኑ እንዴት አደጋው ልታደርስ ቻልክ?
በሰዓት 120 ኪሎ ሜትር እየነዳው ነበር። ሁለት ሰዎች መንገድ ሊያቋርጡ መሃል መንገድ ገቡብኝ። ፍሬን ለመያዝ ስሞክር ደግሞ እምቢ አለኝ። በሚገርም አጋጣሚ ሁለት ሰዎች መንገድ ሲያቋርጡ ከመንገዱ ዳር ደግሞ ሰርገኞች ነበሩ። ወደ ሰርገኞቹ ከመሄድ ብዬ ሁለት ሰዎች ላይ ፈረድኩባቸው።
በእርግጥ ወደ ሰርገኞቹ መሄድ መተውና ሁለቱን ሰዎች ለመግጨት መወሰንህ የአደጋውን ጉዳት ይቀንሰዋል።
ትክክል ብለዋል። እኔም ሁለት ሰዎች ላይ ፈርጄ አንዱን ገጨሁት። ሌላኛው ግን ወደ ሰርገኞቹ ስለሸሸ እሱን ለመግጨት ስከተል ነው አደጋው የከፋው።
እኔ የአራት ኪሎ ሰፈር ልጅ ነኝ። አንቺስ?
የእኛ ሰፈር አልተመዘነም።
እንዴት ነው ግን አንተን ትራፊክ ምናምን አያስቆምህም እንዴ?
አረ እኔ ብዙ ጊዜ ጥፋት ስለማያገኙብኝ አያስቆሙኝም።
ትናንት እንደዚህ ተሳፍሬ ስሄድ ሹፌሩን አስቆመውና ለምንድን ነው ቀበቶ ያላሰርከው ሲለው ቱታ እኮ ነው ያደረግኩት አለው። እሺ ዶክተሩ ታዲያ ምን አለሽ?
ዶክተሩማ አንድ ወር ባህር ዳርቻዎች ጋር፣ 2 ሳምንት ደግሞ ሀገር ውስጥ ሽርሽር፣ ለአንድ ሳምንት ደግሞ ከሀገር ውጭ እንድዝናና መክሮኛል። ታዲያ መጀመሪያ ወዴት ትወስደኛለህ?
ወደ ሌላ ዶክተር ነው።
ምግቡ ቆንጆ ነበር አይደለ? ስቲኪኒ ትፈልጋለህ?
አይ ጠግቤያለሁ።
ስቲኪኒ እኮ ምግብ አይደለም።
አውቃለሁ መጠጥ ነው፣ ግን በቃኝ።
ያው እንግዲህ በጣም ጥሩ ዜና ነው ይዤልህ የመጣሁት። በቅድሚያ እንኳን ደስ ያለ።
ተመስገን፣ ባለቤቴ በሰላም ተገላገለች ማለት ነው አይደለ?
አዎ ባለቤቴ በሰላም ተገላግላለች። የሁለት መንታ ልጆች አባት ሆነሃል። እንኳን ደስ ያለ።
ፈጣሪ ሆይ፣ ቆይ ብዙ ተባዙ ለእኔ ብቻ ነው እንዴ የሚሰራው?